ሰላም ጤና ይስጥልን ክቡራን ቤተሰቦቻችን፣ የዕለቱን የ Live News መረጃዎችን ይዘን ቀርበናል። በዚህ ሰዓት የመረጃ ጊዜያችን በአልፋሽጋ ድንበር አካባቢ ኢትዮጵያና ሱዳን የከረረ ውዝግብ ውስጥ ገብተዋል። ስለ ጉዳዩ የምንነግራችሁ ይኖረናል። ከሰኔ 11 የኦሮሚያ ክልል ጥቃት ጋር በተያያዘ የህፃናት ነገር አሳሳቢ ሆኗል። ጉዳዩን ይዘነዋል። ሩሲያ ሶስተኛው የዓለም ጦርነት ይቀሰቀሳል ስትል አስጠንቅቃለች። ሌላኛው ጉዳያችን ነው። ክቡራን ቤተሰቦቻችን፣ ከ Live News ጋር በሚኖራችሁ ቆይታ የእነዚህን መረጃዎች ዝርዝር ታገኛላችሁ። Like፣ share እንዲሁም subscribe በማድረግ ቤተሰብ እንዲሆኑን የአክብሮት ግብዣችን ነው።
Live News.
አንጋፋው አርቲስት ሰለሞን አለሙ ከዚህ ዓለም በሞት ተለየ። በአፍለኛው የቲያትር ክበብ ውስጥ ቲያትርን የጀመረው አርቲስት ሰለሞን በርካታ የመድረክ ቲያትሮችና ተከታታይ የሬዲዮና የቴሌቪዥን ድራማዎችን ጽፏል። ፍራሽ ሜዳ የመድረክ ቲያትርና አብዬ ዘርጋው የሬዲዮ ድራማ ከደረሳቸው ድርሰቶች መካከል ተጠቃሽ ናቸው።
Live News.
የሰሜኑ የሀገራችን ክፍል ጦርነት ጥቅምት 24 2012 በተቀሰቀሰ በቀናት ጊዜ ውስጥ የኢትዮጵያ መከላከያ ሰራዊት ከሱዳን ጋር የይገባኛል ውዝግብ የሚነሳባትን የአልፋሽጋ አካባቢ ለቆ ወጣ። ጦርነቱን ተከትሎ በኢትዮጵያ ግዛት ውስጥ የነበረው የአልፋሽጋ ድንበር በሱዳን ጦር እጅ ወደቀ። ይህንንም ተከትሎ የሱዳን መንግስት መሰረተ ልማቶችን መገንባቱንና ማስፋፋቱን የቀድሞ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የገለጹ ሲሆን፣ ይህ የሱዳን ድርጊት በተደጋጋሚ በኢትዮጵያ በኩል ተገቢ ያለመሆኑን የሚገልጹ መልእክቶች ቢተላለፉም ሱዳን ግን በስራዋ ቀጥላለች። አልፋሽጋ በደቡብ ምስራቅ ሱዳን የምስራቃዊ ገዳሪፍ በአዋሳኝ የሚገኝ ለም መሬት ሲሆን 250 ስኩዌር ኪሎ ሜትር እና ከ240 ሺህ በላይ ሄክታር ለም መሬትን ይሸፍናል። ሁለቱ መንግስታት ከዚህ ቀደም ይህንን አወዛጋቢ ድንበር በድጋሚ ለማስመር የጋራ ፕሮጀክቶችን ለመጀመርና የአካባቢውን ሕዝብ ተጠቃሚ ለማድረግ ስምምነት ላይ ደርሰው እንደነበርም ይነገራል። ቱርክ ባለፈው ዓመት ሁለቱ ሀገራት ያላቸውን የድንበር ውዝግብ በውይይት እንዲፈቱ ለማሸማገል ጥያቄ አቅርባ የነበረ ቢሆንም ኢትዮጵያ የሱዳን እርምጃ ወረራ መሆኑን በመግለጽ ንግግር ከመደረጉ አስቀድሞ የሱዳን ኃይሎች ድንበሯን ለቀው እንዲወጡ ብትጠይቅም ሱዳን ወታደሮችን አላስወጣም በማለቷ ንግግሩ ሳይሳካ ቀርቷል። በእንደዚህ አይነት መንገድ የመጣው የድንበር ውዝግብ ከትናንት ጀምሮ ዳግም ያገረሸ ይመስላል። ከሰሞኑ ሱዳን የኢትዮጵያ ጦር ወታደሮችን ገደለብኝ ስትል ክስ አሰምታለች። ስለሆነም ለዓለም አቀፉ የጸጥታው ምክር ቤት ቅሬታዋን እንደምታቀርብም ገልጻ ነበር። ይህንን የሱዳንን ክስ ተከትሎ መግለጫ ያወጣው የኢፌዴሪ የውጭ ጉዳይ ሚኒስቴር የሱዳን መከላከያ በድንበር አካባቢ ያለውን ውጥረት ምክንያት በማድረግ እያደረገ ካለው ትንኮሳ እንዲቆጠብ አስጠንቅቋል። የሱዳን ወታደሮች ከህወሓት ኃይሎች ጋር በመሆን የኢትዮጵያን ድንበር አልፈው ጥቃት መፈጸማቸውን የገለጸው መግለጫው ጉዳዩን አጣርቶ ይፋ እንደሚያደርግም አስታውቋል። ግጭቱን ያስነሱት የሱዳን ወታደሮች ሆኖ ሳለ የሀገሪቱ መከላከያ መስሪያ ቤት ኢትዮጵያን መውቀሱ ተገቢ እንዳልሆነም አንስቷል። ግጭቱን የፈጠሩ አካላት የሁለቱ ህዝቦች ግንኙነት ለማበላሸት ነው ብሎ የኢትዮጵያ መንግስት እንደሚያምንም ገልጿል። በዚህ ያላበቃው የሰሞኑ የሁለቱ ሀገራት የድንበር ውዝግብ በአካባቢው የሚገኘውን የሱዳን ጦርን የሱዳን ጦር አዛዥና የሀገሪቱ ሉዓላዊ ሽግግር ምክር ቤት ሊቀመንበር ጀነራል አልቡርሃን የጎበኙ ሲሆን ጦሩ የሀገሩን ዳር ድንበር ለመጠበቅ የሚያደርገውን ጥረት ለመደገፍ ቁርጠኛ ስለመሆናቸው በመግለጽ ለሀገራቸው ሲሉ መስዋዕትነትን የሚከፍሉ የጦሩ አባላት ደም በከንቱ ፈሶ አይቀርም ሲሉ ዝተዋል። ሁኔታው ተጨባጭ መልስ እንደሚያገኝም ቃል በመግባት ከሰሞኑ በአልኡስራ ያጋጠመው ፈጽሞ አይደገምም ብለዋል። ጉዳዩን አስመልክቶ የኢፌዴሪ መከላከያ ሚኒስቴር መግለጫ በማውጣት ስለ ጉዳዩ ያብራራ ሲሆን መከላከያ ሰራዊት የሱዳን መንግስት እንደሚለው በቦታው ምንም አይነት እርምጃ አለመውሰዱን ገልጿል። የመከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ የኢትዮጵያ መከላከያ ሰራዊት ከሰሞኑ የሱዳን መንግስት የኢትዮጵያ መከላከያ ሰራዊት የማረካቸውን ወታደሮችን ከስነ ምግባር ውጪ የሆነ ድርጊት ፈጽሟል ብሎ ባወጣው መግለጫ ዙሪያ ምላሽ በሰጠበት መግለጫው ከቅርብ ጊዜያት ወዲህ በተለይ ደግሞ ህወሓት በሀገርና በህዝብ ላይ ክህደት ከፈጸመ ወዲህ ሱዳን የውስጥ ችግሮችን እንደ እድል በመጠቀም የኢትዮጵያን ድንበር ጥሳ መግባቷን ተናግረዋል። ይህንንም ድርጊት የኢትዮጵያ መንግስት ለሰላም ቅድሚያ በመስጠት እስካሁን መታገሱንም ጠቁመዋል። የሱዳን ሰራዊት ወረራ በፈጸመበት ቦታ ከአካባቢው ሚሊሻዎች ጋር የተፈጠረ ግጭት መኖሩንና በሁለቱም በኩል ተጎጂዎች መኖራቸውን ያነሱት ኮሎኔል ጌትነት ሆኖም የሱዳን መንግስት እንደሚለው የመከላከያ ሰራዊት በቦታው ምንም አይነት እርምጃ አለመውሰዱንና ከስነ ምግባር ውጪ የሆነ ድርጊት እንዳልፈጸመ ተናግረዋል። መንግስት የሰላም አማራጮችን ክፍት ማድረጉንና አሁን ተፈጠረ የተባለው ግጭት በገለልተኛ አካልም ሆነ የሁለቱ መከላከያ አመራሮች በተገኙበት እንዲጣራ ፈቃደኛ መሆኑንም ገልጸዋል። የሱዳንን በኢትዮጵያ ጦር ወታደሮች የተገደሉብኝን የሚለውን ክስ ተከትሎ የግብፁ መሪ በወታደሮቹ ሞት እጅጉን አዝኛለሁ ሲሉ የሀዘን መልእክት ለሱዳኖች ልከዋል።
የግብፁ ፕሬዚዳንት አብዱልፈታህ አልሲሲ በመልእክታቸው በወታደሮቹ ሞት ልባዊ ሐዘን እንደተሰማቸው ለሱዳን ጦር አዛዥና ለሀገሪቱ ሉዓላዊ ሽግግር ምክር ቤት ሊቀመንበር ጀነራል አብዱልፈታህ አልቡርሃንና ለሱዳን ሕዝብ ስለመግለጻቸው ተዘግቧል። ኢትዮጵያ ታላቁን የህዳሴ ግድብ ለመገንባት ከወሰነች ዕለት አንስቶ ለጸብ ምክንያትን ሲፈልጉ የነበሩት ሁለቱ ሀገራት የግድቡን ሶስተኛ ዙር ውሃ ሙሌት ለማካሄድ ዝግጅት ላይ መሆኗን ተከትሎ የሚይዙት የሚጨብጡትን ያጡ ይመስላሉ።
Live News.
ሰኔ 11 በምዕራብ ወለጋ ጊምቢ ወረዳ በተፈጸሙ ጥቃት ከተገደሉት ህጻናት በተጨማሪ ወላጆቻቸውን ተነጥቀው ወላጅ አልባ የሆኑ በርካታ ህጻናት ስለመኖራቸው የአካባቢው ነዋሪዎች ገልጸዋል። 40 ወላጅ አልባ ህጻናት መስጅድ ውስጥ እንደሚገኙም ተነግሯል። በቶሌ ቀበሌ ቢላል መስጅድ ውስጥ የሚያገለግሉት ስማቸውን መግለጽ ያልፈለጉ ኢማም ለአሜሪካ ድምጽ በሰጡት ቃል ወላጅ አልባ ሆነው የተቀመጡት ከ2 ዓመት እስከ 5 ዓመት ያሉ ናቸው፣ እስከ 40 ይደርሳሉ ብለዋል። ምንም የሚበላ ነገር የለም ያሉት ኢማሙ በራሳቸው አቅም አልሚ ምግብ ለመስጠት መጣራቸውንና በኋላም ቀይ መስቀል መጥቶ ትንሽ ነገር መስጠቱን ነገር ግን ሊዳረስ አለመቻሉን አስረድተዋል። አንድ ስሙ እንዲገለጽ ያልፈለገ ሌላ የአካባቢው ነዋሪ ሁለቱንም ወላጆቻቸውን በሞት ያጡና ወላጆቻቸው የት እንዳሉ የማይታወቅ ተበትነው ያሉ ህጻናት ቁጥር በመቶዎች የሚቆጠር መሆኑን ገልጸው የሰብአዊ ድጋፍ ለሚያደርጉ ድርጅቶችም ጥሪ አቅርበዋል። አምስት ልጆች አባትም እናትም የሌላቸው አውቃለሁ። የጁማ ቀን ተወልዳ ቅዳሜ እናቷ የተገደለችባት ህጻንም አለች። ወላጆቻቸውን ካጡት በተጨማሪ አካለ ጎደሎ የሆኑ መኖራቸውን የገለጹት ነዋሪው በቂ ድጋፍ እየተደረገ እንዳልሆነና ጎረቤቶቻቸው እየተንከባከቧቸው መሆኑን ገልጿል። የሕክምናም ችግር አለ፣ 100% የሚንከባከባቸው ሰው የለም ሲል አክሏል። ከ11 ቀን ጨቅላ እስከ 12 ዓመት ዕድሜ ያላቸው ህጻናት ሰብሳቢ ማጣታቸውን የገለጹት እኚሁ ነዋሪ አንዳንዶቹ ለከፋ የስነ ልቦና ችግር መጋለጣቸውን ጠቁመዋል። ብሬል ዲሽቃ ሲተኮስባቸው የቆዩ ህጻናት አንዳንዶቹ በድንጋጤ ምክንያት መታመማቸውን፣ የማይናገሩ ህጻናትን መኖራቸውን፣ አንዳንዶቹ ብቻቸውን የሚያወሩ መኖራቸውን ለአሜሪካ ድምፅ ተናግረዋል።
Live News.
ኔቶ ወደ ክሪሚያ ከተጠጋ ሶስተኛው የዓለም ጦርነት ይጀመራል ስትል ሩሲያ አስጠነቀቀች። የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ እንዳሉት ኔቶ ወደ ክሪሚያ የሚያደርጋቸው እያንዳንዷ እንቅስቃሴ ሶስተኛውን የዓለም ጦርነት እንደሚያስነሳ ገልጸዋል። ክሪሚያ የሩሲያ አንድ አካል ናት የሚሉት ሜድቬዴቭ የኔቶ ጦር ወደዚህ አካባቢ ከደረሰ ሶስተኛው የዓለም ጦርነት ተጀመረ ማለት ነው ሲሉም አክለዋል። አሁን ላይ የሩሲያ ጸጥታ ምክር ቤት ሊቀመንበር የሆኑት ዲሚትሪ ሜድቬዴቭ ኔቶ በማድሪድ ስብሰባው የፊንላንድና ስዊድንን ጥያቄ ከተቀበለ ሩሲያ በሁለቱ ሀገራት ድንበሮች ላይ ጥብቅ የጸጥታ ስራዎችን ከመስራትም ባለፈ ኢስካንዴር ሃይፐርሶኒክ ሚሳኤሎችን ወደ ሁለቱ ሀገራት ታጠምዳለች ብለዋል። ሩሲያ በዩክሬን ላይ እየተቀዳጀችው ያለው ወታደራዊ ድል ያሰጋው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የጦሩን ቁጥር ለማሳደግ እየሰራ መሆኑን የድርጅቱ ዋና ጸሐፊ መናገራቸው ይታወሳል። ዋና ጸሐፊው በቀጣይ ቀናት በማድሪድ ከሚካሄደው ስብሰባ በፊት ለጋዜጠኞች እንደተናገሩት የኔቶን ኃይል እናጠናክረዋለን፣ እንዲሁም የከፍተኛ ዝግጁነት ኃይላችንን ቁጥር ከ300 ሺህ በላይ እናደርሳለን ብለዋል። ዩክሬን ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት ከጀመረች 124ኛ ቀኑ ላይ የደረሰ ሲሆን በእነዚህ ቀናት ውስጥ አያሌ ጉዳቶች ተከስተዋል። እስካሁን ጦርነቱን ተከትሎ ከ15 ሚሊዮን በላይ ዩክሬናውያን ከመኖሪያቸው የተፈናቀሉ ሲሆን የዓለም ምግብና ነዳጅ ዋጋ ከፍተኛ ጭማሪ ሲያሳይ፣ ምዕራባውያን ሀገራት ደግሞ የዋጋ ጭማሪውን ለመቆጣጠር የተለያዩ እርምጃዎችን በመውሰድ ላይ ይገኛሉ።